ወሎ ሰፈር ወይም ልዩ ስሙ ጋዜቦ አደባባይ ተብሎ በሚጠራው ስፍራ ላይ አንድ ግለሰብ ከግል የገቢዎች ሰራተኛ ነኝ በማለት ነጋዴዎችን በማስፈራራት ገንዘብ ሲቀበል እንደነበረ ተሰምቷል።
ቀን እውነት ሆነ።
ምናምን ነገር የምትልበት ነገር አለና።
አሮጊት ነሽ እንደ አንቺ ልጅ እንደ አሮጊት ባጎረስኩ እንጂ ተነከስኩ። ምን አጠገብሽ አሮጊት ሰው አለ የሚጽፍልሽ ወይስ አልገባኝም። ሀሎ ተረጋጊ።
እንዴ ለልጆቹ ማሰብ ያለብኝ እኮ እኔ አይደለሁም፣ እኔ አይደለሁም ልጆቹን ያመጣኋቸው፣ ብቻ አይደለም ያመጣኋቸው። ሲቀጥል ደግሞ
ምን ተሰማሽ?
ቃላት ያጥረኛል።
ቃላት ያጥረኛል። ምን
ጤና ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? በዚህ ቻናላችን የተለያዩ መነጋገሪያ እንዲሁም አዳዲስ የሆኑ ጉዳዮችን ወደ እናንተ እንደምናደርስ ይታወቃል። ለዛሬም ሶስት ነገሮችን ይዘንላችሁ መጥተናል። የመጀመሪያው እና ዋነኛው ምንድን ነው? በዚህ ሰዓት እንግዲህ ለነጋዴዎች ከፍተኛ ውጥረት የሚበዛበት ጊዜ እንደሆነ ይታወቃል። ይህም ዓመታዊ ግብር የሚከፍሉበት ጊዜ ነው ማለት ነው። ታዲያ ይህንን ተገን በማድረግ ወሎ ሰፈር ወይም ልዩ ስሙ ጋዜቦ አደባባይ ተብሎ በሚጠራው ስፍራ ላይ አንድ ግለሰብ ከግል የገቢዎች ሰራተኛ ነኝ በማለት ነጋዴዎችን በማስፈራራት ገንዘብ ሲቀበል እንደነበረ ተሰምቷል። በኋላ ላይ ግን ይህ ግለሰብ በቁጥጥር ስር ውሏል። ይህም ቪዲዮ የምናስቃኛችሁ ነው የሚሆነው። ከዛ ባለፈ እንግዲህ ፋኒና ሳምሪን በርካቶቻችሁ ታውቋቸዋላችሁ ብዬ ተስፋ አደርጋለሁ። እነዚህ ጥንዶች እንግዲህ በልጅነት ትዳርን የመሰረቱ፣ ሁለት ልጆች ያሏቸው ሲሆኑ ከወራቶች በፊት ግን መለያየታቸውን ሰምተናል። በርካቶቻችንን ያስደነገጠ ዜና ነበረ። ምክንያቱም እነዚህ ሁለት ጥንዶች በጣም ፍቅር የተሞላበት ሕይወት የነበራቸው፣ ሕይወታቸው ሌሎችንም ወጣት ተጋቢዎችን የሚያስተምር እንደነበረ በበርካቶች ዘንድ ሲነገር ነበረ። ታዲያ ግን በተለያዩበት ጊዜ እሷም ስለሱ እሱም ስለሷ ሲናገሩ የነበረው ነገር እጅግ የሚያስደነግጥ ነበረ። ታዲያ እንግዲህ ከዛ በኋላ መቀዛቀዞች ነበሩ። በአሁኑ ሰዓት ደግሞ እሷ ይዛ የወጣችው አዲስ መረጃ አለ። ይህንን መረጃ የምናስቃኛችሁ ነው የሚሆነው። ሶስተኛው ደግሞ እንግዲህ የአባይ ግድብን መጠናቀቅ አስመልክቶ ከጠቅላይ ሚኒስትሩ ጀምሮ በርካታ አርቲስቶች ቦታው ላይ በመገኘት የየራሳቸውን ሀሳብ እያንጸባረቁ ይገኛል። የደስታ ብስራትንም እየተናገሩ ይገኛሉ። ታዲያ ከአርቲስቶችም ከጋዜጠኞችም እዛ ቦታ ላይ ስፍራ ከሄዱ ሰዎች መካከል ማን ምን አለ የሚለውን፣ እንግዲህ አባይስ ለነሱ ምን ማለት ነው፣ ለእኛስ ምን ማለት ነው የሚለውን ነገር ያስተላለፉበት መረጃ አለ ማለት ነው። እሱንም ወደ እናንተ ነው የምናደርሰው። ከዚህ ጋር ተያይዞ ደግሞ በርካቶች ቅሬታቸውን እየገለጹ ነው የሚገኙት። ለምን ቅሬታ አስነሳ ወይም ቅሬታው ለምን ተነሳ የሚለውንም ጉዳይ በዚህ ቪዲዮአችን የምታገኙት ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ወደ መረጃው እንሂድ። የመጀመሪያውን ቪዲዮ እናይና እንመለስ።
ይሄ ሌባ ቆይ እንትን ላይ ነው መለቅ እጅን አውርድ። በደንብ ትነሳለህ።
እንግዲህ በይሄ ጊዜ ለበርካቶች በተለይ ደግሞ በዚህ ሰዓት የንግድ ስራ ላይ ለተሰማሩ፣ የራሳቸውን ቢዝነስ እያካሄዱ ላሉ ሰዎች ትልቅ ፈተና የበዛበት ጊዜ እንደሆነ ይታወቃል። ምክንያቱም አንደኛ ነገር የገበያ መቀዛቀዝ እንዳለ ይታወቃል። በዛ ላይ ደግሞ የግብር ሁኔታውም ከወትሮ በተለየ የጨመረበት ጊዜ ነው በማለት በርካቶች የንግድ ፍቃዳቸውን እስከ መመለስ ድረስ የሚያስችል ውጥረት ውስጥ እንደገቡ በመናገር ላይ ይገኛሉ። እሱ ብቻ አይደለም። ሌላው ደግሞ ውጥረት ውስጥ የሚከተው ነገር በዚህ ሰዓት የንግድ ፍቃዱን መመለስ እንደማይቻል መረጋገጡ ነው። ታዲያ እንግዲህ ከዚህ ጋር ተያይዞ አንድ ግለሰብ በምታዩት መልኩ ነው እንግዲህ ወሎ ሰፈር አካባቢ በመሄድ ነጋዴዎቹን ከገቢዎች ነው የመጣሁት በማለት እያስፈራራ ገንዘብ ሲቀበል እንደነበረ ማለት ነው። አንዳንድ ጊዜ የእኛም ሕጉን ያለመረዳት ጉዳይ ዋጋ እንዲያስከፍለን ያደርጋል ብዬ አስባለሁ። ነጋዴዎች ብዙ ጊዜ ያው የሻይ በመስጠት ምናምን ከውጥረቱ እንድናለን የሚል ተስፋን እንደሚያደርጉ ይታወቃል። በእርግጥ ሁሉም ሰው አይደለም፣ አንዳንድ ሰዎች ናቸው። ታዲያ ግን ይህ ነገር ምንም ለውጥ የሚያመጣ ጉዳይ ስላልሆነ እንደዚህ በደንብ ስር ሰዶ ለምንድን ነው፣ ከየት ነው የመጣችሁት? ለምሳሌ መታወቂያ በማየት ሊሆን ይችላል። ህጋዊ ወረቀቶች ይዘውላችሁ እስካልመጣችሁ ድረስ ምንም አይነት ገንዘብ የመክፈል ግዴታ የለባችሁም። ሲጀመር ትክክለኛ ነጋዴዎች ከሆናችሁ እናንተም ለዚህ ነገር ተጋላጭ ትሆናላችሁ ብለን እኛ በግል አናስብም ማለት ነው። ስለዚህ ሁላችሁም ጥንቃቄ ልታደርጉ ይገባል። ቢሮ መጥቶ የሚያስፈራራችሁ ሰው ሁሉ የህግ አካል ነው ማለት ወይም የመንግስት አካል ነው ማለት አይደለም። ከዛ ባለፈ ደግሞ እናንተ የሰራችሁት ምንም የሚደበቅ የሚያስከስስ ነገር እስከሌለ ድረስ ለእነዚህ ሰዎች ከፍተኛ የሆነ ፍርሃት መርበትበትም ልታሳዩም አይገባም። ራሳችሁን ልትጠብቁ ልትጠነቀቁ ይገባል። የመጠየቅ መብት እንዳላችሁም ደግሞ ፈጽሞ አትርሱ ለማለት ነው። ለማንኛውም በዚህ አጋጣሚ ለግብር ከፋዮች ቀለል ያለውን ያደርግላችሁ ለማለት እንወዳለን። ወደ ተከታዩ መረጃ
እኔ ሰልችቶኛል። እኔ ራሴን ላጥፋ ነው። እንደዚህ ስሜት ነው እያሰማኝ ያለኸው። እና እንደዛ ስለ ራሱ ሁሌ በልጆቹ የምትመጣበት ነገር አለ። እንዴ ልጆች አታስቢም እንዴ ምናምን ነገር የምትልበት ነገር አለ እና
አሮጊት ነሽ እንደ አንቺ ልጅ እንደ አሮጊት ባጎረስኩ እንጂ ተነከስኩ። ምን አጠገብሽ አሮጊት ሰው አለ የሚጽፍልሽ ወይስ አልገባኝም። ሀሎ ተረጋጊ። እኔ ሰለቸኝ አሁን እውነት ምን ህፃን ሆንሽብኝ፣ በጣም ወረድሽብኝ። ህፃን ህፃን ታውቂያለሽ፣ ህፃን happen ብላሻለች ልጅሽ ራሱ። I hope አንቺ እንደማትወጣ እንደዛም ደረጃ ከወሰንሽ ችግር የለውም ለማሳደጉም ለእኔም ጥለሽልኝ ስለሄድሽ በጣም thank you። እሺ አንቺም ኃላፊነት እንዳለብሽ ግን እንዳትረሽ እሺ ልጆቹን።
እንዴ ለልጆቹ ማሰብ ያለብኝ እኮ እኔ አይደለሁም እኔ አይደለሁም ልጆቹን ያመጣኋቸው፣ ብቻ አይደለም ያመጣኋቸው። ሲቀጥል ደግሞ ለልጆች ውስጥ መኖር ካለብኝ ለምንድን ነው ከዚህ ሁሉ ሰው ጋር deal የማደርገው? በውስጥ ማለት ነው፣ ከካሜራ ውጭ ማንም ስለማያውቀው ለምንድን deal የምታስደርገኝ ከዚህ ሁሉ ሰው ጋር? መቼ ነው ካጠገቤ ሆነ እኔ አንተ ማንም ምንም በሌለ ሰዓት ካጠገቤ ሆኜ ነገሮች እንዳደረግኩት ሁሉ አንተ መቼ ነው እንደዛ የምታደርገው? መቼስ ነው ስለ ትዳር የምታስበው? ስለ priority መቼ ነው የምታደርገኝ? እና I'm tired፣ በቃ እዛ ላይ I'm tired እና I give up፣ በቃ I give up ብዬ ነገሮችን ለመርሳት ሳይሆን ራሴን ራሱ እንደነገርኳችሁ መጥፎ ነገር ላይ ለማድረግ ያሰብኩ ሁሌ በልጆችን አታስቢም፣ በልጆች ልጆችን ለማንጠለሽ ነው ምናምን ነገር ትላለህ። እና በቃ የሆነ ሰዓት ላይ ሰባንን እንዴ ምን እያደረግኩ ነው ማለት ጀመርኩ። ምን እያደረግኩ ነው? There is nobody giving any shit። በቃ ማንም ሰው እኮ ስለ እኔ ምንም አይመለከተውም፣ አያስብም። እኔ ኖርኩ ሞትኩ ማንም ምንም አይመስለውም። እንደውም በሞት ነው እንደውም መጥፎ። ምክንያቱም ያደረግኩትን ነገር ማንም ሰው ወይ ደግሞ ያሳለፍኩትን ነገር ማንም ሰው ሳያውቅ ነው ዝም ብዬ የማልፈው። ገባችሁ አይደለ?
እንግዲህ ከወራቶች በፊት እነዚህ ሁለት ጥንዶች በጣም ነበር መነጋገሪያ የሆኑት። በመጀመሪያ ደረጃ የትዳር ጉዳይ፣ በአጠቃላይ የቤተሰብ የልጅ ጉዳይ social media ላይ ቀርቦ በዚህ ልክ መወራት አለበት ወይ የሚለው ነገር ራሱ በራሱ አጠያያቂ ነው። Social media ጉዳዮቻችንን ምን ስናደርግ ወይም ምን ስናጣ፣ ምን ሲጎል ነው መውጣት ያለብን? ምን ለማስተማር ነው እነዚህ በዚህ ልክ የራሳችንን ሕይወት አደባባይ ላይ የምናወጣው የሚለው ጉዳይ አጠያያቂ ይመስለኛል። በመሰረቱ ትዳር አይደለም social media ላይ በ millions ተከታይ ያላቸው ሰዎች ወጥተው የሚናገሩት ጉዳይ መሆኑ ይቅርና ከነሱ ከሁለቱ እንኳን ማለፍ የለበትም። Even በጣም የቅርብ ቤተሰብ የሚባል፣ በጣም የቅርብ ጓደኛ የሚባል እንደ ጉዳዩ በጣም አስቸጋሪና አዳጋች ካልሆነ በስተቀር ከሁለቱ ሰዎች ውጪ መሆን የለበትም። እርግጥ ነው ማለት ሁሉም ሰው በህይወቱ የሚገጥመው ፈተና ይኖራል፣ አለመስማማት ይኖራል፣ መጣላት ይኖራል፣ አለመግባባት ይኖራል። ግን እነዚህ ነገሮች በሁለቱ ሰዎች ጉዳይ የጊዜ ጉዳይ ሊሆኑ ይችላሉ። ወርም ይፍጅ 2 ወርም ይፍጅ ምናልባት ጉዳዩ በሁለቱ ሰዎች መካከል ብቻ የሚያልቅ ጉዳይ ይሆናል። ነገር ግን ከዛ በኋላ ሲያልፍ ሁለቱ የፈለገ እንኳን ቢፈላለጉ የመገናኘት የመታረቅና የመስማማት እድላቸው እያነሰ ነው የሚሄደው፣ የፈለገ ፍቅር ውስጥ ቢሆኑም ማለት ነው። ምክንያቱም አንደኛ ሰዎች ምን ይሉናል በሚል ማህበረሰብ ውስጥ እንዳደጉ ሰዎች ስናስብ ነገሩ በጣም ከባድ ነው የሚሆንብን። ሁለተኛ ነገር ደግሞ ነገ የምናሰማው ስሞታ ራሱ በማንም ዘንድ ተቀባይነት አይኖረውም። ስለዚህ ጉዳዩ ይባባሳል እንጂ፣ የሁለቱ አለመስማማት ይባባሳል እንጂ የሚያመጣው ምንም መፍትሄ የለም። እሱም እኔ ከዚህ ቀደም ምንም አላልኩም፣ ግን በጣም ተሰምቶኝ ነበር። ሰነፍ ናት፣ እንዲህ አታደርግም፣ እንቅልፋም ናት ምናምን፣ በቃ ለልጆቹ በደንብ አታስብም የሚሉ ነገሮችን አደባባይ ላይ ወጥቶ ሲናገር ነበር። ማንም ፍጹም የሆነ ሰው የለም። ሁላችንም የየራሳችን የሆነ ችግር አለብን። ነገር ግን አብሮነት በራሱ አንዱ የአንዱን ጉድለት እየሸፈነ ጉድለታችንን ደግሞ የጉድለቱ ባለቤት እያመነ ነው። በቃ እየተሞላላ የአንዱን ክፍተት አንዱ እየሞላ ነው የሚሄደው። ይሄ ደግሞ በሌላኛው አካል ወይም አብሮ ባለው ሰው ላይ እንደ ውለታ መቆጠር የለበትም። እሷም አሁን ሳምሪ እንደዚህ ለሱ እንደዚህ አድርጌላት ምናምን የምትላቸው ጉዳዮች አሉ። ስለወደደችው ነው የምታደርገው አይደለ? After all ስለወደደችው ነው የምታደርገው። መኖሩ ደግሞ የእሱ መኖር ደግሞ ለእሷ የሚሰጠው አብሮ በመሆን ውስጥ የምታገኘው ደግሞ ጥሩ ስሜት፣ ጥሩ ደስታ አለ። ይብዛም ይነስም ደግሞ ጥሩ የሚባል እንኳን ለነሱ እኛ እንኳን ስናያቸው ደስ የሚሉንን ጊዜ አብረው ያሳለፉ ሰዎች ናቸው። ታዲያ በዚህ ልክ ለምንድን ነው ሚስጥራቸውን አደባባይ ላይ ይዘው ወጥተው መነጋገሪያ መሆኑን የሚፈልጉት? እነዚህ ልጆች ልጆች አሏቸው። ነገ እነዚህ ልጆች ሲያድጉና እነዚህን post የተደረጉ ቪዲዮዎችን ሲያዩ ስለ እናትና አባታቸው የሚኖራቸው ግምት ምንድን ነው? በዚህ ልክስ ተናንቆ እንደው መነጋገርስ አለባቸው ወይ? አብረው የሚኖሩ ሰዎች የት ድረስ ነው፣ ምን ድረስ ነው፣ በምን መልኩ ነው ችግር ሲፈጠር ራሱ communicate ማድረግ ያለባቸው የሚለው ነገር በጣም መጤን ያለበት ይመስለኛል። ለእነሱ ብቻ ሳይሆን ለእኛም፣ እኛም የየራሳችንን ሕይወት ዞር ብለን ቆም ብለን ማሰብ የሚጠበቅብን ይመስለኛል። እንግዲህ እነዚህ ሰዎች በሚሊዮን የሚቆጠሩ ተከታዮች እንዳሏቸው ይታወቃል። ተከታዮቻቸው ከነሱ ምን ምን እንዲማሩ ነው የሚከተሏቸው? ለምንድን ነው የምንከተላቸው የሚለውም ነገር ጥያቄ ውስጥ ይገባል። ከዛ ውጭ ደግሞ የማንተርፍባቸው ጉዳዮች የሌሉን ሰዎች ሚዲያው ላይም ባንወጣ፣ ምክንያቱም ሰው የየራሱ ችግር ይበቃዋል አይደል? ሁላችንም በየራሳችን ዓለም ውስጥ የየራሳችንን ችግር የምናስተናግድ ሩጫ የሚበዛብን ሰዎች ነን። ታዲያ የእነሱን ችግር ብቻ ለመስማት ሚዲያው ክፍት መሆን አለበት ብዬ እኔ አላምንም። ስለዚህ የምታስተምሩበት ነገር ከሌላችሁ አትውጡ። ይሄ አሁን ወጥታችሁ እርስ በራሳችሁ የምትወቃቀሱበት ጉዳይ ግን ጥሩ ማስተማሪያ አይደለም። ስለዚህ ሁለታችሁም እንደኔ ቆም ብላችሁ ራሳችሁን ብትመለከቱ ነው ጥሩ ነው ብዬ የማስበው። ለምሳሌ ፋኒ የሚናገርበት፣ ሀሳቡን የሚገልጽበት መንገድ ስህተት ነው። በዛ መልኩ ሚስትን communicate ማድረግ አለበትም ብዬ አላምንም። ትክክል አይደለም። ነገር ግን ይህንንም ጉዳዩን ውጪ እሷ ሳምሪ አደባባይ ላይ ማውጣቷ ምንድን ነው የሚሰጠው ጥቅም? ባሏ ያላከበራትን ሴት ነገ ማን ነው የሚያከብራት? Comment ይሰጣል፣ like ይደረጋል ምናምን። ምናልባት የዚህን ግርግር ፈልጋችሁት ከሆነ ትክክል ሊሆን ይችላል። ግን ነገ ከነገ ወዲያ እኔ የቲጂ ጉዳይ ለብዙዎቻችን መማሪያ ነው ብዬ ተስፋ አደርጋለሁ። የሆነ ሰዓት የነበረው ነገር ታስታውሳላችሁ። በኋላ ላይ ደግሞ የመጣበትን መዘዝ ደግሞ አይታችኋል። ስለዚህ ነገ የበለጠ ዋጋ የሚያስከፍለን ጉዳይ ላይ ባንሯሯጥ ጥሩ ነው ብዬ አስባለሁኝ። ምናልባት የስነ ልቦና ባለሙያዎች ካላችሁ እነዚህን ሰዎች በ inbox በውስጥ መስመር ብታገኟቸው ብታናግሯቸው ጥሩ ነው ብዬ አስባለሁ። መናገር አድማጭ ሊፈልጉ ይችላሉ። ምናልባት በቅርብ በደንብ ነገሩን የማስረዳት፣ የመናገር፣ የማውራት access ኡን የማያገኙ ሰዎች ሊሆኑ ይችላሉ። አናቅም። ሚዲያ ላይ የወጣው ሁሉ ብዙ ሰው አለው ማለት ላይሆን ይችላል። ስለዚህ እነዚህን ሰዎች ቀረብ ብሎ የማናገርና እየሄዱበት ካለው መስመር ትንሽ ቆጠብ እንዲሉ ቢደረግ መልካም ነው ብዬ አስባለሁ። አሁን እየሄዱበት ያለው መንገድ የሁለቱንም ነገ ላይ ጨለማ የሚጥል ነገር ነው እኔ መስሎ እየተሰማኝ ያለው። ስለዚህ ሳምሪም ብትሆን በዚህ መልኩ ሀሳቧን መግለጽ አለባት ብዬ አላስብም። ከጂጂ ኪያ ጋር ከእናቷ ጋር የነበረውን ነገር ታስታውሳላችሁ። ከዛ በኋላም ደግሞ ከፋኒ ጋር ከተጣሉ በኋላ ደግሞ አለሁልሽ፣ እኔ እንደዚህ ነው፣ እሱ እንደዚህ ምናምን፣ ቤተሰብ ውስጥ የነበረው ትርምስ የት ድረስ እንደሄዱ፣ ትችቱ የት ድረስ እንደሚቀጥል አይታችኋል። ይሄ ግን ትክክል አይደለም። በቃ ትክክል አይደለም። ይሄንን ልክ አይደለም ብሎ ለመናገር ምንም እውቀት አያስፈልገውም። በቃ ያደግንበት ባህል ወግ በራሱ በቂ ነው እና ቆም ብላችሁ ስታስቡት ራሷ ሳምሪ ምናልባት ይህን ነገር ካለች ምናምን በኋላ እንደሚጸጽታት ነው እኔ የሚሰማኝ። ስለዚህ የሚሰሙሽ ስሜት እንደ ሴት ትክክል ሊሆኑ ይችላሉ። ባልሽ ሲያስከፋሽ በጣም ልትከፊ ልታዝኝ ትችያለሽ። ግን ምናልባት ከቀናቶች በኋላ የምትፈቱት ቀላል ጉዳይ ሊሆን ይችላል። ስለዚህ ቆጠብ በሉና ችግሮችን በቤታችሁ ለመፍታት ሞክሩ። አደባባይ ላይ ሚስጥራችሁንና ገበናችሁን አታውጡ የሚል ምክራችንን ለመለገስ እንወዳለን። እናንተስ ግን እዚህ ጉዳይ ላይ ምን ታስባላችሁ? እስቲ comment ላይ አስፍሩልን። ወደ ሶስተኛው ጉዳይ ስወስዳችሁ እንግዲህ የአባይ ጉዳይ ነው። የአባይ ግድብ መጠናቀቁን አስመልክቶ ከጠቅላይ ሚኒስትር አብይ አህመድ ጀምሮ በርካቶች ሀሳባቸውን እየገለጹ ይገኛሉ። አርቲስቶቻችንስ ምን አሉ የሚለውን አይተን እንመለስ።
ሰላም ነው።
ሰላም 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 ነው። የህዳሴ ግድብ ነው አባቴ፣ ተጠናቋል፣ አልቋል። ሁላችሁም እዚህ ፕሮጀክት ላይ የተሳተፋችሁ እንደ ህዝብ፣ እንደ መሪ፣ እንደ ዲያስፖራ ከነ ችግራችን፣ ከነ ድክመታችን፣ ከነ ድህነታችን፣ ከነ ፍርሃታችን አንድ ላይ በአንድነት ለፍተን ደክመን ጥረን ተስለን ገንዘባችን ላባችንን ደማችንን ያወጣነው ፕሮጀክት ይኸው ይኸው ተጠናቋል። እዚህ ቦታ ቆማችሁ ብትመለከቱ የሚሰማችሁ ኩራት፣ የሚሰማችሁ ደስታ፣ ዓለም የናቃት፣ ከጎረቤቶቿ ጋር የተጣላችው፣ እርስ በርስ እንድትጋጭ የተደረገችው፣ ትልልቅ international የገንዘብ ተቋማት እንዳይደግፏት የተደረገችው፣ የተሳቀባት ሀገር እንደምንም ተቸግራም ቢሆን አሳካችሁ። በመላው ዓለም ያላችሁ ኢትዮጵያውያን ደስ ይበላችሁ። ስለ እውነት ነው የምላችሁ። ቦንድ ያዋጣችሁ ቦንዳችሁ አልከሰረም። ጸሎት ያደረጋችሁ ጸሎት ስለታችሁ አልከሰረም። በመንግስት በተለያዩ ተቋማት ውስጥ የለፋችሁ ሰዎች አልከሰራችሁም። ይሄን ካደረግነው ሌላውንም ማድረግ እንችላለን። ሰላም ነው። የአባይ ግድብ ነው አባት።
ሚኪ።
የሳይ።
እንዴት ነው አባይ ግድብ እንዴት አየው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይሄን ለማየት እግዚአብሔር አበቃን።
አሜን።
እውነት ሆነ።
አሜን።
አሁን እንግዲህ ከአሁን በኋላ አባይ ብርሃን ይታለባል።
ሰምተሃል?
ይታለባል ነው የማወራው።
ምን ተሰማ? ሁሉም ዞሯቸዋል። ትልቅ ደስታ እንዲህ እንዲህ። ጌቺ ምን ተሰማ? እጅግ በጣም ደስታ ተሰማል። እስቲ የመጨረሻ ምን ተሰማሽ? ምን ተሰማሽ?
ምን ማውራት ይቻላል?
ምን ተሰማሽ?
ቃላት ያጥረኛል።
ቃላት ያጥረኛል። ምን ተሰማ? ኩራት። ምን ተሰማ?
ኢትዮጵያዊ ነው።
ኢትዮጵያዊነት። ምን ተሰማ?
አሸናፊነት።
አሸናፊነት። አስጊ ምን ተሰማ? በአጭር ቃል።
በምን እንደ ድል አድራጊ።
ድል አድራጊ። ምን ተሰማ? በቃ አቤ አጭር ነገር ምን ተሰማ? ኩራት። ደሜ ምን ተሰማ? እ?
ጀግንነት።
ጀግንነት። ድል። ሚኪ ምን ተሰማ?
በጣም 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 ተአምር።
ተአምር። እናቴ ምን ተሰማሽ?
It's a dream.
It's a dream. ምን ተሰማ? እ? ጥሩ በጣም። ኩራት ነው። ኩራት። ምን ተሰማች?
ደስታ።
ደስታ።
ፈንጠዝያ።
እ? ደስታ። አቤ ምን ተሰማ? እንደሱ ደስታ። ምን ተሰማችሁ? በአንድ ቀን what do you feel?
ኩራት።
ደስታ፣ ኩራት።
ታሪክ መቀየር እንችላለን።
ታሪክ መቀየር እንችላለን። ቦስ ምን ተሰማ?
Yes, እንችላለን።
እንችላለን። እናቴ ምን ተሰማሽ?
የጋራ አሻራችንን አስቀምጠናል። ለወደፊትም ሌላ ታሪክ እንሰራለን። እንችላለን።
እንችላለን። እስቲ እዚህ ጋር ያልገባ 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 ምን ተሰማ? በአጭር ቃል ምን ተሰማ?
በጣም ደስ የሚል ደስታ።
ደስ የሚል ደስታ።
ልካችን ነው።
ልካችን ነው።
ቃላት የማይገልጸው ደስታ።
ቃላት የማይገልጸው ደስታ።
ስሌማን።
እንባ ብቻ።
የደስታ
እንባ ብቻ። መስኔ ምን ተሰማ?
በጣም በጣም።
የኔ ነው የኔ ነው። ምን ተሰማ?
እንግዲህ የአባይ መጠናቀቅን አስመልክቶ ከጠቅላይ ሚኒስትር አብይ አህመድ ጀምሮ በርካታ ሰዎች ሀሳብ እየሰጡ ነው የሚገኙት። በጣም ደስ ይላል። እኔ ከአሁኑ ይልቅ መጀመሪያ ላይ ገና ሲጀመር፣ መሰረት ሲጣል፣ አባይ ተጀመረ፣ ቦንድ ግዙ ሲባል በልጅነት አይምሯችን ላይ የሳልነው ነገር ነበረ። በጣም በቃ እንዲህ ራሱ እንዲህ የምናየው እስከማይመስለን ድረስ፣ በምናብ ውስጥ ብቻ የሚያልቅ ጉዳይ እስኪመስለን ድረስ ነበር ያኔና መነሻው ላይ የነበረው ተስፋ በጣም በቃ ደስ የሚል ተስፋ ነበረ። በቃ እጅግ በጣም ልብን የሚገዛ ተስፋ ነበር እና ከዛ በኋላ ግን በ5 ዓመታት ውስጥ ነበር፣ መጋቢት 5 ላይ ነበረ የግድቡ መሰረት የተጣለው። ከዛ በኋላ በ5 ዓመት ውስጥ ግድቡ ተጠናቆ ስራ እንደሚጀምር፣ ካሉት ዓለም ውስጥ ካሉት ትልቅ ግድቦች መካከል ደግሞ ቀዳሚው እንደሚሆን ተነግሮ ነበር በዛ ወቅት ማለት ነው። ከዛ በኋላ ግን በየመሀሉ ሲፈጠሩ የነበሩ ጉዳዮች በጣም በርካታ ጉዳዮች ናቸው። 14 ዓመቱ ነው አይደል? ግድቡ 14 ዓመት አጠቃላይ ፈጀ፣ 12። እንግዲህ 12 ዓመታትን ፈጅቶ የግድቡ ብስራት ይፋ እየሆነ ነው የሚገኘው። እናንተስ ታዲያ እዚህ ጉዳይ ላይ ምን እየተሰማችሁ ነው? የሚገርማችሁ እንግዲህ ይህ ግድብ ተሰርቶ እስኪያልቅ ድረስ በርካታ ሀገራችን ውስጥም እንዲሁም ደግሞ ለአፍሪካም ተጠሪ ይሆናሉ ተብለው ይታመኑ ከነበሩ መሪዎች መካከል የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አንዱ ነበሩ። በጣም ጀግና የሚያስብላቸው ይህ ጉዳይ እንደነበረ በርካቶች ሲገልጹ ነበረ። ከዛ በኋላም ደግሞ ግድቡን ስናስታውስ ኢንጂነር ስመኘው በቀለን አለማስታወስ አለማሰብ ደግሞ የማይታሰብ ጉዳይ ነበር አይደለ? በጣም በረሃ ነበር፣ በጣም ሙቀት ነበረ። ኢቲቪ በዛ ሰሞን በጣም ትኩረት አድርጎ ያሳየው ከነበሩ ትልልቅ ጉዳዮች መካከል አንዱ ነበርና ልክ ግድቡ ሲታሰብ እንግዶችን ተቀብሎ ያስጎበኝ የነበረው፣ ይገልጽ የነበረው፣ ግድቡ የነበረበትን ሁኔታ ለሕዝቡ መረጃ ያደርስ የነበረው እሱ ነበርና እንደ አንድ ቤተሰብ እንዲህ በሩቅ የምናገኝ የምናውቀው የተቋም መሪ ሳይሆን በየቤታችን ውስጥ የነበረ ተስፋ የምንጥልበት ሰው ነበርና ሲሞት የበርካቶችን ልብ እንዳሳዘነም ይታወቃል። እንግዲህ የአሟሟቱ ሁኔታም እስካሁን ድረስ ይፋ አልተደረገም። በምን ምክንያት ምን ተፈጥሮ ሕይወቱ እንዳለፈም አልታወቀም። አሟሟቱን መስማትም እጅግ የብዙዎችን ልብ የሰበረ ጉዳይ ነበረ። ታዲያ ግን አሁን በ social media page ኦች ላይ ጉዳዩ ውጤቱ የእሱም አሻራ ያለበት ነው እና እሱ ባይኖርም እንኳን ልጆቹን ሊገኙ ይገባል፣ ልጆቹ ባሉበት ሊመረቅ ይገባል፣ ለልጆቹ እውቅና መስጠት ያስፈልጋል እየተባለ ነው የሚገኘው። ሌላው እንግዲህ በዚህ ይሄ ግድብ ተጠናቆ እስኪያልቅ ድረስ 15,000 ያህል ሰዎች ሕይወት ተሰውቶበታል ማለት ነው እና ቀጣዩ ነገር ምን ሊሆን ይችላል? ምን አይነት ጥቅሞችን ልናገኝ እንችላለን? በእርግጥስ ተስፋ በተጣለበት ልክ ሀገራችንን አንድ እርምጃ ማሻገር የሚችል ግድብ ነው ወይ? በርካቶች ዋጋ የከፈሉለት፣ በርካቶች ከሚበሉት ከሚቀምሱት ከልጆቻቸው ነገር ላይ ቀንሰው ለዚህ ቦንድ ዋጋ የከፈሉ ሰዎች የት ናቸው ያሉት? ምን አይነት ስሜት እየተሰማቸው ነው የሚገኘው? በእርግጥስ ለእነዚህ ሰዎች ይህ ግድብ በዚህ ሰዓት ይደርሳል ወይ? ለእነሱ መድረስ ካልቻለስ ለልጆቻቸው ይደርሳል ወይ የሚለው እንግዲህ በቀጣይ የምናየው ጉዳይ ነው የሚሆነው። ለማንኛውም እናንተስ ምን ተሰማችሁ? እንግዲህ መሰረታዊ በወቅቱ ለግድቡ ዋጋ የከፈሉ ሰዎች ናቸው ይህን ጉዳይ ማየት ያለባቸው እና የአርቲስቶቹ መሄድ ያን ያህል ምንም አስፈላጊ ጉዳይ አይደለም በማለት ነው አንዳንድ ሰዎች ሀሳባቸውን እየገለጹ የሚገኙት። እናንተስ እዚህ ጉዳይ ላይ ምን ሀሳብ አላችሁ? ምን ሀሳብ ትሰጣላችሁ? Comment ላይ አስፍሩልን። ስለ አባይ በዚህ ሰዓት የሚሰማችሁ ስሜት ምንድን ነው? እንደ ህዝብ ሁላችንም ደስታውን celebrate ማድረግ፣ ደስታውን ማክበር ነው ያለብን ወይ ወይስ ምንድን ነው ማድረግ ያለብን የሚለውን ጉዳይ እስኪ comment ላይ አስፍሩልን። ለማንኛውም በዛሬ የመረጃ ሰዓታችን የያዝንላችሁ ሶስት ጉዳዮች እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን comment ላይ አስፍሩልን። ቀጣይ በሌላ ሀሳብና በሌላ ሀሳብ የምንገናኝ ይሆናል። ቸር ቆዩ።